አብዝቶ ይባርካችሁ። ትንቢተ ዳንኤልን ጥናታችንን እንቀጥላለን። ጌታ የተመሰገነ ይሁን። ደግሞም እግዚአብሔር ባለፉት 3 ሳምንታት፣ ምናልባት አራተኛውን last week የነበረንን ጊዜ እንደምታስታውሱት በ snow ምክንያት ዘለን ነበረ። ዛሬ እንቀጥላለን። ክፍል 4 ይመስለኛል በእኔ አቆጣጠር። ዛሬ ምዕራፍ 1 ከቁጥር 8 ጀምረን እግዚአብሔር ከረዳን ትንሽ ገፋ እናደርጋለን። ዛሬ ለምንድን ነው ዋናው ዓላማ አንዳንዱ ነገር በጣም more ትረዱታላችሁ ብዬ የማስበው ነገር ላይ ብዙ ከእናንተ effort፣ በጥቂት effort በመንፈስ ቅዱስ መረዳት ይገባናል ብዬ ማስበውን አንዳንዱ ወይም ደግሞ more የምንማራቸው ናቸው በ commonly ብዬ ማስበው እነሱን to some extent እንትን እላለሁ፣ ትንሽ ፈጠን ልል እችላለሁ። በተረፈ ግን ሌሎቹን እንዳያችሁት introduction እንኳን 4 5 ሳምንት፣ almost 3 ሳምንት ወስደን ያየነው። ስለዚህ እንደዛ እንቀጥላለን። እስቲ እናውጣና ትንቢተ ዳንኤል ምዕራፍ 1 ከቁጥር 7 ጀምሮ እናነባዋለን። የጃንደረቦቹ አለቃ ስም አወጣላቸው። ዳንኤልን ብልጣሶር፣ አናንያን ሲድራቅ፣ ሚሳኤልን ሚሳቅ፣ አዛርያንም አብድናጎ ብሎ ጠራቸው። ዳንኤልም በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረቦቹን አለቃ ለመነ። እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና ምሕረትን ሰጠው። የጃንደረቦቹም አለቃ ዳንኤልን መብሉንና መጠጡን ያዘዘላችሁን ጌታዬን ንጉሡን እፈራለሁ፣ በዕድሜ እንደናንተ ካሉ ብላቴኖች ይልቅ ፊታችሁ ከስቶ ያየ እንደሆነ ከንጉሡ ዘንድ በራሴ ታስፈርዱብኛላችሁ አለው። ዳንኤልም የጃንደረቦቹ አለቃ በዳንኤልና በአናንያ በሚሳኤልና በአዛርያ ላይ የሾመውን ሚልዳርን እኛን ባሪያዎችህን 10 ቀን ያህል ትፈትነን ዘንድ እለምንሃለሁ። የምንበላውንም ጥራጥሬ የምንጠጣውንም ውሃ ይስጡን። ከዚያም በኋላ የእኛን ፊትና ከንጉሱ መብል የሚበሉትን የብላቴኖቹን ፊት ተመልከት፣ እንዳየውም ሁሉ ከባሪያዎች ጋር የወደድከውን አድርግ አሉት። ይህንንም ነገራቸውን ሰምቶ 10 ቀን ፈተናቸው። ከ10 ቀን በኋላ ከንጉሱ መብል ከበሉ ብላቴኖች ሁሉ ይልቅ ፊታቸው አምሮ ስጋቸውም ወፍሮ ታየ። ሜልዳርም መብላቸውን የሚጠጡትን ጠጅ አስቀርቶ ጥራጥሬውን ሰጣቸው ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ባለፉት ጊዜ በተለይ ያተኮርንባቸው ነገር remind ላድርጋችሁና ዛሬው ላይ ደግሞ እንመለከታለን። እነኚህ ሰዎች አንድ የተቋቋመ ቡድን አይተናል። ይሄ ቡድን እነ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብደናጎ ሌሎችም ምናልባት እዚህ ጋር እነሱን አናያቸውም፣ ግን ሌሎችን በዚህ ላይ ያሉ ምናልባት አብረው የነበሩ ሌሎችም ሊኖሩ ይችላሉ። እነኚህን ሰዎች ከነገስታት ቤት የዳዊት ዘር የነገስታት ዘር የሆኑትን ከይሁዳ ምን አሏል? ማረኩ ብለናል። ማርከው ወሰዱ። በመጀመሪያ ምርኮ የተወሰዱት ምንድን ነው ብለናል? የመቅደስ እቃዎች፣ የከበሩ እቃዎችና ሰዎች ናቸው። እነኚህ ሰዎች ደግሞ የነገስታት ልጆች ናቸው፣ የነገስታት ዘር ናቸው። በመጀመሪያው ምርኮ የተወሰዱት ከወሰዷቸው በኋላ እነኚህ ሰዎች ላይ ነው መስራት የጀመሩት። መጀመሪያ እነኚህ ሰዎች አእምሮ ላይ ነው ስራ የተጀመረው። የመጀመሪያው ስራ ያደረጉት ይሄ ነው። ዓላማ አለው ብለን ነበረ። ዓላማው ምንድን ነው? እነኚህ ሰዎች ለባቢሎን በጣም ጠቃሚ ሰዎች ናቸው። አሁን ያመጧቸው ለባቢሎን የማይጠቅሙትን ሰዎች ትተዋቸዋል። መጀመሪያም ሲመጡ ከይሁዳ አልማረኳቸውም። ሶስት ምርኮ ተካሂዷል። በሶስቱም ውስጥ ግን ጠቃሚ አይደሉም ያሏቸውን ሰዎች አላመጧቸውም። የሰው ጠቃሚ የለውም ማለት ሳይሆን እነሱ ግን ይህን ያደረጉበት ምክንያት ለዛች nation፣ ለዛች አገር፣ ለዛ empire አይጠቅሙም ብለው ያሰቧቸውን ምናልባት ደግሞ አንዳንዶቹ በኑሮ ዝቅተኛ፣ በትምህርት ደረጃ ዜሮ የሆኑትን ለነሱ ገብተው ምንም influence አያመጡም ወይ ደግሞ ምንም አይነት እንትን በጎ ተጽዕኖ አያመጡልንም ብለው ያሰቧቸውን የተዋቸው። ያመጧቸውን ሰዎች ግን ምንድን ነው ማድረግ የጀመሩት? ጽዮናዊነትን ከውስጣቸው አውጥተው ባቢሎናዊነትን በውስጣቸው መትከል ነው የተጀመረው። አጠቃላይ ዓላማው ይሄ ነው ብለናል። ስለዚህ ይሄ አገር አለኝ የሚለውን ነገር ከውስጣቸው ማውጣት፣ የጽዮን ልጅ ነኝ የሚል፣ ኢየሩሳሌም የሚል፣ ኪዳኑ የሚል፣ ታቦቱ የሚለውን አስተሳሰብ ከውስጣቸው ማውጣት ነው ያለባቸው። ስለዚህ ይህንን ምንድን ነው ያደረጉት? Step by step ነው የጀመሩት። ቀስ በቀስ አንዱን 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 እያሉ layer by layer ሰዎቹን ባዶ መግፈፍ ነው የጀመሩት። ሰዎቹን መግፈፍ ከጀመሩ almost የሆነ step ሄደዋል። የጀመሩበት ግን ከተለያዩ ነገሮች ነው። ለምሳሌ ምን ብለናል? መጀመሪያ ለምሳሌ ያደረጉት ምንድን ነው? አንዱ ያደረጉት እነኚህ ሰዎች ላይ የምታስታውሱት ስማቸውን ቀየሩላቸው ብለናል አይደለ? የስም ለውጥ አድርገው ነበረ። እኛ ሲድራቅ፣ ሚሳቅ፣ አብድናጎ ምናምን ብለን የምንጠራቸው ስም በእርግጥ ሲድራቅ፣ ሚሳቅ፣ አብድናጎ አይደለም፣ የ Hebrew ስም አይደለም እሱ። ያንን ስም የተሰጣቸው በባቢሎን ነው ብለናል። ስለዚህ እሱን እንደውም አንዳንዶች ወጥቶ ይጠይቁኝ ነበር፣ እንዴት ነው ይሄ ስም እናስቀየር አለብን ወይ እንደዚህ አይነት ስም የምንጠራ እያሉኝ ነበረ። ምክንያቱም ስሙ ያው በእነኛ ስለተጠራ ማለት ነው የሚል ነበረ። ስለዚህ ስማቸውን ለውጠውላቸዋል። እነ ዳንኤል ምንም አላሉም። ስማቸው ሲለወጥ ዝም ነው ያሉት። ግን ስም የለወጡበት ምክንያት አለው። ምክንያቱም እያንዳንዳቸውን ስማቸውን ወስደን አይተናል። ስለዚህ ስማቸው ውስጥ ኤል አለ፣ እግዚአብሔር አለ፣ ያ የኪዳን አምላክ ውስጡ አለ፣ የተጠራበት ስም አለ። የእናቱ አባቶቻቸው መታሰቢያ ነው። የአብርሃም ዘር ያ የኪዳኑ ልጆች መሆናቸውን የሚያስታውሱበት ነው። ስለዚህ እሱን መውጣት አለበት። መጀመሪያ ሰው ስሙ identity ው ነው፣ ማንነቱ ስለሆነ ማንነቱን ገፈፋ ነው የተጀመረው። መጀመሪያ ሲጀምሩ ራሱ ከሱ ነው የጀመሩት። አወጡት ቀስ እያሉ፣ ግን እሱ ላይ አልተከራከሩም። I think በኋላ እናየዋለን። ግን ሲድራቅ፣ ሚሳቅ፣ አብድናጎም አንድ የሆነ ነገር ገብቷቸዋል። ብቻ የገባቸው ብዬ እነ ዳንኤል የገባቸው ነገር ምንድን ነው? አንዱ የገባቸው ነገር ከላይ የፈለከውን አርግ፣ ውስጥ የመጣ ቀን ነው የምንገናኘው እንጂ ግድ የለም እኔን የማይለውጠኝን ነገር ለውጥ ያሉ ይመስላል። እኔን አይለውጠኝም፣ ስሜን ስትለውጥ ብታድር እኔን ማንነት ልትነካ አትችልም። ስለዚህ ከላይ ቀያየር ስሜን እንደፈለክ አይነት ስለሆነ ነው የምታዩት ለምትሉ ያ በጣም ነገራቸውን ሚነካ ቢሆን ኖሮ እዛ ጋ በቃ ይሉ ነበር። አላሉም፣ ዝም ነው ያሉት። የሶስቱንም ስም ቀያየሩት፣ የአራቱንም ስም። ከዛ በኋላ እሱም ብቻ ሳይሆን cultural norm፣ ይሄ culture ኣቸውን ራሱ ቀየሩት። የባህል አስተሳሰባቸው ባህላቸውን ሳይቀር ከውስጣቸው ቀስ እያሉ የመግፈፍ ዓላማ ነበረ። ቋንቋቸውን ለምን የባቢሎንን ቋንቋ ወይ ደግሞ አረማውያን ምንድነው Aramaic አይደለ? የከለዳውያን ቋንቋ ነው ብለናል አይደል? Aramaic የቆየ ቋንቋ ነው ብለን ስለሱም አይተናል። ከዛ በኋላ even በ Middle East ላይ Aramaic የከለዳውያን ቋንቋ ነው። በኋላ ወደ ባቢሎን ሲመጣ አሶር፣ በጣም አሶር ላይ ይነገር ነበር። ባቢሎናውያን ሲመጡ ብለን ነበር አለ። የባቢሎናውያን ነጋዴዎች አስፋፉት። ከዛ በኋላ Middle East ኢየሱስ እንኳን በሱ ቋንቋ ይናገር ነበር። በደንብ ብዙ ማረጋገጫዎች አሉ። ኢየሱስ ክርስቶስ even ደቀ መዛሙርቱ በ Aramaic ይግባቡ እንደነበረ። ስለዚህ እስከዛ ድረስ ሄዶ ሀገርን በዛን ሰዓት ላይ እንትን ያለ ነበር፣ ትልቅ ቋንቋ ነበረ። እንዲማሩ አደረጉ። ግን የባቢሎንን ቋንቋ ያ ቋንቋ ጉዳይ ብቻ ሳይሆን አንድን ሰው በትክክል እናንተን ልታስመስሉት የምትችሉት ቋንቋችሁን ሲመስል ነው መጀመሪያ። ስለዚህ የማይገባውን ሰው ምንም ማድረግ ስለማትችሉ መጀመሪያ መግባቢያ ፈጠሩ ማለት ነው። አያችሁ፣ በደንብ ምክንያቱም በኋላ የሚያግባባ ነገር ለማውራት ስለፈለጉ ቋንቋቸውን የቀየሩ። ስለዚህ ቋንቋ በአንድ የሚቀየር ነገር ባይሆንም ቋንቋ ግን ምን ማስተማር ጀመሩ። ገባችሁ? ማስተማር ሲጀምሩ ታያላችሁ። ስለዚህ እንዲህ እያሉ እየቀጠሉ ሲመጡ ነው የምንመለከተው። ከዛ ጋር ተያይዞ መጨረሻ ላይ ያደረጉት ነገር ምንድን ነው? ለምንድን ነው የሚለውን ምናልባት ባለፈው ሳምንት ያልነበራችሁ ሰዎች ካላችሁ ባቢሎናዊ ማድረግ ነው ብለናል። የመጀመሪያው ባለፈው ያንስተናል። ስልጣንን ነው፣ symbol of authority፣ ስልጣንን ነው የሚያመለክተው። ስምን ሲቀየርላቸው በአንተ ላይ ሙሉ ስልጣን አለኝ ከዚህ በኋላ የሚል አንስተን እንደውም ጥቅስ ሰጥቻችኋለሁ። ኒካኦ የተባለው ሰው መጥቶ ኢዮአቄምን ኤልያቄም ብሎ ኢዮአቄም ብሎ የቀየረው እሱ ነው። ይሄ ምንድነው? ሙሉ በአንተ ላይ ስልጣን አለኝ ለማለት ነው። Intimidation ነው እና እሱን አድርገዋል። ስነ ልቦና ጫና መፍጠር ነው። ስማቸው እንትን ማለት ሃይማኖታዊ ጠቀሜታም አለው ብለን ተነጋግረናል። በሌላ ማንነት መቅረጽ ነበረ ሌላ ሀሳባቸው። እስራኤላዊነትን ከውስጣቸው ማውጣት፣ አዲስ ታሪክ በእነሱ መጻፍ ብለናል። ባጭሩ እግዚአብሔርን ማውጣት ነው ከነሱ፣ አለቀ በቃ። እግዚአብሔርን አውጥቶ የባቢሎንን አምላክ እነሱ ውስጥ መሳል ወይ ማስቀመጥ እንደ ዋና ዓላማ ተደርጎ ነበር የሚቆጠረው። የአመጋገብ ስርዓታቸውን ቀየሩ። አሁን ወደሚቀጥለው ነገር ሲመጡ ነው የምትመለከቱት። ስም ሲቀይሩ ነበር፣ አለባበስ ቀየሩ፣ culture ቀየሩ፣ ሌሎች ነገሮች ሄዱ፣ ዝም አሉ እነ ዳንኤል። አሁን ቀስ እያለ መጣና ቁጥር 5 ላይ ምን አለ? ከዚህም በኋላ በንጉሱ ፊት ይቆሙ ዘንድ ከንጉሱ መብል ከሚጠጣውም ጠጅ በየዕለቱ ድርጓቸውን ወይ ደግሞ ድርሻቸውን አዘዘላቸው ይላል። ስለዚህ አሁን ወደ ምን መጣ? ወደ ምግብ እና መጠጥ መጡ ማለት ነው። ከዛስ በኋላ ምን አሉ? ከአሁን በኋላ በንጉሱ ፊት 3 ዓመት ስትቀርቡ፣ ጨርሳችሁ training ስትቀርቡ የአመጋገብ ስርዓታችሁም ተቀይሮ ነው መቅረብ ያለባችሁ። ስለዚህ ከዚህ በኋላ የምትበሉት እኛ የምናመጣላችሁን የንጉሱን የቤተ መንግስት ምግብ፣ የቤተ መንግስት መጠጥ ነው አሏቸው። በእርግጥ መጠጥ ያሉት አንዳንዱ ጋር ጠጅ ይላል፣ ወይን ብሎ ነው የተተረጎሙ አንዳንድ ቋንቋዎች። በአጭሩ የሚያሰክር መጠጥ እና ምግብ ነው የታዘዘላቸው። ይሄ ቀጥሎ የምትመለከቱት ይሄንን ነው። ይህንን ነገር ያደረጉበት ምክንያት ባለፈው I think የተወሰነ ነገር ብያችሁ ያለፍኩ ይመስለኛል ካልተሳሳትኩኝ። ተመሳሳይ ጠቀሜታ ነው እንደ ስሙ ወይ ደግሞ እስካሁን እንደሄዱት culture ኣቸውን ለመቀየር ተመሳሳይ ጠቀሜታ ነው። እና እነ ዳንኤል ምን አረጉ ብዬ ነው ያቆምኩት። እንደው ቶሎ ወደ ዛሬው ለመሄድ ያህል ቁጥር 8 የሚነግረን ዳንኤልም፣ በእርግጥ ዳንኤልም ይላል እንጂ ስለ አንድ ሰው አይደለም የሚያወራው፣ group ኡን ብላችሁ መውሰድ ትችላላችሁ። እነሱን በንጉሱን መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ፣ እንዳይረክስም የጃንደረቦቹን አለቃ ለመነ ይላል። አሁን ይኸውላችሁ ወደ ምግብ ጋር ሲመጣ ምን አለ? መጀመሪያ ዳንኤል ምን አለ? Okay፣ ስሜን ቀየሩ እነኝህ ሰዎች። እሺ፣ ባህልን የመቀየር ነገር አረጉ። እሺ፣ እግዚአብሔርን ከኔ ለማውጣት የተወሰነ ሙከራ አድርገዋል። በውጭ እኔ ላይ ያመጡት ነገር በሙሉ ምንም ለውጥ አያመጣም። እስካሁን ድረስ እኔ ላይ ለማድረግ የሞከሩት ሙከራ እኔ ላይ የሚያመጣው ለውጥ የለም። አሁን ግን የመጡበት አመጣጥ ትንሽ ይለያል። ስለዚህ ዳንኤል ቆመ ማለት ነው። እዚህ ጋር ሲቆም ታያላችሁ። ምንድን ነው ያለው? በሚበላ መጠጥ፣ በሚበላ ምግብና በመጠጡ እንዳይረክስ ሚል ቃል አለ። ስለዚህ ምን ማለት ነው? የሚበላው ምግብና የሚጠጣው መጠጥ ምን ያደርጋል ማለት ነው? ያረክሳል። አሁን ምንም ክርክር አያስፈልግም። አንዳንዶች የሚረክስ ነው ወይ እንትኑ ያረክሳል፣ መጠጡ ያረክሳል፣ የሚበላው ያረክሳል ይላሉ። በአዲስ ኪዳን context ውስጥ አይደለም ማንበብ ያለብን። ምክንያቱም እያጠናን ያለነው የብሉይ ኪዳን መጽሐፍ ስለሆነ በብሉይ ኪዳን context ነው ማየት ያለብን። ለምን ካላችሁ በዛን ሰዓት ምንድን ነበረ ምግብ implication ኑ የሚለውን ትንሽ ላሳያችሁ። ለምን የሚለውን no የሚል ነገር መጣ። እዚህ ጋር no አይሆንም፣ ይህን አናረገውም የሚል ነገር መጣ ማለት ነው። ፈተናውን አያችሁት? እየጨመረ እየጨመረ ነው ሲመጣ የምታዩት። No አለ። ለምን ምግብና መጠጥ ያረክሳል ወይ ብለን ካየን አዎ ያረክሳል። በዚህ context አዎ እንዳይረክስ ስለተባለ የሚያረክስ ነው። ለዳንኤል የሚያረክስ ጉዳይ እንደሆነ የምናየው ለዛ ነው ማለት ነው። በሱ እንደ ምክንያት ተደርገን የምንቆጥረው ሁለት ምክንያቶች ናቸው። ለምን ለሚለው ለሚበላ ምግብና ለሚጠጣ መጠጥ ለምን እምቢ አሉ ለሚለው ሁለት ምክንያቶች። የመጀመሪያ ምክንያት በነገስታት ቤት፣ በባቢሎን ነገስታት ቤት የሚበላው ምግብ ሆነ የሚጠጣው መጠጥ በመጀመሪያ ለጣዖታት ይፈስ ነበር፣ ይሰዋ ነበር። የመጀመሪያው ምክንያት እሱ ነው። ስለዚህ ለጣዖት የተሰዋ ወይ ደግሞ ለጣዖት ድርሻ የተሰጠ መጀመሪያ ለጣዖት የፈሰሰ ወይን፣ ለጣዖት የፈሰሰ ጠጅ እንደማለት ነው። ቀድሞ በዛ ውስጥ አንተባበርም የሚል ነው። አንደኛ ቆሮንቶስ ስናጠና ታስታውሱ እንደሆነ አንዳንዶች በቆሮንቶስ ቤተክርስቲያን ውስጥ የነበሩ ሰዎች በጊዜው ወደ ጣዖት ቤት እየሄዱ ይበሉ ነበር እና ምን ነበር የሚሉት? የአዲስ ኪዳን ሰዎች ስለሆኑ መብቴ ነው ይሉ ነበረ ብለናል። እና መብቴ ነው፣ ምን ማን ይከለክለኛል? መንፈሳዊ ነፃነት አለኝ። ጣዖት ቤት ሄጄ የፈለገ እንትን ይሁን ምንድን ነው የምንለው እንትን ይሄ ምንድን ነው አለ የምታውቁ ከሆነ ምንድን ነው ስሙ? ቂንጬ ምናምን ተደርጎ አታውቁም? ቅቤ ምናምን ተደርጎ የምትካፈሉት ምን ነበር ስሙ ስርዓቱ? ምናምን ብቻ ምናምን ይባላል። እንደዚህ አይነት ስርዓት ላይ ክርስቲያን ሂዶ አይሂዶ የሚሉ ጥያቄዎች ሁሉ ይነሳሉ እኮ ዘንድሮ። ለእነሱ መልስ ሰጥተን ነበር መጽሐፍ ቅዱስ። እና የዛን ጊዜ በቆሮንቶስ የነበሩ ሰዎች ጣዖት ቤት ሄደን እኛ እንሰግድ፣ ክርስቲያን ነኝ እኔ፣ መንፈስ እኔን ሊይዘኝ አይችልም፣ መብቴ ነው፣ ሄጄ እበላለሁ፣ ምግቡን ነው በላው፣ ቅዱስ ምግብ ነው ይሉ ነበር። እና ጳውሎስ ምን አላቸው? አይ በመብት ከመጣ መብት ነው አይደል? ያየ ነው መብት ነው፣ ችግር የለውም። ነገር ግን ሄደ በዛ ቤት ውስጥ ሁለት ምክንያት ሰጣቸው። አንደኛ እዛ ቤት ውስጥ ሄደ ስትበላ የሚያይህ አንድ ወንድም ለአእምሮ ጥንቃቄ ብለህ ወንድም አይቶ ውይ ጣዖት ቤት ይበላል ቁጭ ብሎ ብሎ ለሚያስበው ሰው አትጠነቀቅም አለ። አንደኛ እሱን የሰጠው ጳውሎስ። ሁለተኛ ግን የሰጠው ምክንያት ምንድን ነበር ታስታውሱ እንደሆነ ከጣዖት ቤት ጋር አብሮ ምግብን ስርዓት መካፈል ስርዓቱን እንደ መካፈል እንደሆነ አታውቁም ወይ ብሎ ነበረ የተናገረው። ስለዚህ መተባበር የምትል ቃል ነበረ አይተን የነበረው። ምን መተባበር? ለምሳሌ ከዛ ምሳሌ ያነሳው ነው ምን ነበረ? የጌታን ራት አይደል? የጌታን ራት ስንወስድ አንዷ ቂጣ ነች። By the way የጌታ ራት ሲወሰድ ሁላችንም ውስጥ የሚገባው ቂጣ አንድ ላይ የተጋገረ ቂጣ ነው። ስለዚህ ምንድን ነው የሚያሳየው? የተጋገረው ቂጣ እንጂ ለሁላችንም አንዳንድ ቂጣ ቢሰጠን የጌታ ራት አይሆንም፣ የእኛ ራት ነው የሚሆነው። By the way በአዲስ ኪዳን ላይ የእነሱ ራት በልተው ነበረ እና ጳውሎስ ይሄ የጌታ ራት ነው ወይ የራሳችሁ ራት ነው ብሎ ሁሉ ያውቃል። ምክንያቱም ሌላ ስላረጉት። የጌታ ራት ምንድን ነው? ከራሱ ቆርሶ የሰጠን ለሁላችንም አንዱ ሲቆረስ እንደማለት ነው። ስለዚህ ምንድን ነው እዚህ ጋር የምታዩት? መካፈል፣ መተባበር የሚለው ጉዳይ ስለነበረ በዚህ በጣዖት ጋር የተነካካን ነገር አይሁዶች by the way culture ኣቸውን still እስካሁንም አለ። በዘመናት ሁሉ በአይሁድ culture ውስጥም ካያችሁ ይሄንን አስተሳሰብ አላቸው ውስጣቸው። ይሄ ነገር ከምን ጋር የተነካካ ነው? ሮሜም ሄዳችሁ ስታዩታላችሁ፣ ቆሮንቶስም ታያላችሁ። ምግብ ሁል ጊዜ ከየት ነው የመጣው ሚል እንትን አላቸው ውስጣቸው፣ አስተሳሰብ አላቸው። ከየት ነው መጀመሪያ የሚመጣው የት ነው? ለምሳሌ ሮሜ ላይ ስታጠኑ ምንድን ነው ያለው? በሮም ከተማ ውስጥ ምግብ ቄራ እንደማለት ነው እንደምንለው በሉካንዳ ቤት የሚሸጠው ምግብ የጣዖት ምግብም ተደርጎ ከጣዖት ጋር የተገናኘ ነው ብሎ ሲያስቡ ስለነበረ ከሉካንዳ ቤት የመጣ ስጋ ቀጥታ አንበላም፣ ለምን ይገናኛል ይሉ ነበር። ስለዚህ እነኚህ ሰዎች እኮ አይሁድ ናቸው እያጠናን ያለ ነው። The same አስተሳሰብ ነው ያላቸው። ስለዚህ ምንድን ነው የሚያስቡት? አንዱ ምግብን ሲያስቡ ቀጥታ ምግብ ብቻ አይደለም የሚያስቡት። ይሄ ምግብ ከየት መጣ፣ መጀመሪያ ቤት በምን ስርዓት ውስጥ አልፏል ብሎ ሲያስቡ ጣዖት ይታያቸዋል። ይሄ ቀጥታ አናየውም፣ ግን ትንሽ ስናጠና ይሄ አስተሳሰብ እንዳለ በጣም ብዙ መጽሐፍ ቅዱስ ተማሪዎች የሚስማሙት በዚህ ነው የመጀመሪያ። ሁለተኛውና ዋነኛው ግን በመጽሐፍ ቅዱስ ላይ በተለይ ደግሞ በዘሌዋውያን 7 ከ22 እስከ 27 ሄዳችሁ ስታነቡ፣ ብዙ ያው ቶሎ ለመሄድ ብዙም ቃሎችን አናነብም። አንዳንዶቹን ቤታችሁ እንደምታጠኑ በማሰብ ስታነቡ የምግብ ስርዓት እና እንደገና ዘሌዋውያን 11ም አለ። የምግብ ስርዓት፣ የአመጋገብ ስርዓት ለእስራኤላውያን ተደንግጓል። ስለዚህ ሰኮናቸው የተሰነጠቀ ያልተሰነጠቀ፣ የሚያመሰኩ ወይ ደግሞ የሚያመነዥጉ ማያመነዥጉ ተብሎ የተሰጣቸው ስርዓት አለ። እነኝን ብሉ እነኝን አትብሉ ተብሎ የተሰጣቸው ስርዓት አለ። ስለዚህ በባቢሎን ምድር ደግሞ ይሄ ስርዓት የለም። ስለዚህ anything ነው የሚበላው። Kosher ሲባል አይታችኋል። Kosher ምግብ normal ነው። እዚህም ሀገር አለ። By the way በጣም እንደው የሆነ culture አድርጋችሁ ካያችሁት ዝም ብላችሁ አሁን ገብታችሁ እዚህ ጋር Whole Food ነው አይደለም ተብለው ይገዛል። አሁን እንኳን ዝም ብሎ አይበሉም። ዝም ብሎ የአሜሪካ ያገኙትን ምግብ ነው ወይ አይደለም ተብሎ ነው የሚጣሉ። ስለዚህ ዛሬ ድረስ እንኳን ብዙ century በኋላ የምግብ ስርዓቱ አለ አሁንም ድረስ። ስለዚህ በዛም ጊዜ ላይ ደግሞ ይህንኑ አስተሳሰብ በውስጣቸው ስለነበረ የመመገብ ስርዓት አሁን እነኚህ ሰዎች ለመቀየር የጀመሩት ምንድን ነው ማለት ነው? አሁን የሚያረክስ ያሉበት አንዱ ምክንያት አንዱ ከጣዖት ጋር የተገናኘ ነው። ጥልቅ የሆነ ጥናት የሚጠይቅ እንትን የሚነግረን። ሁለተኛው ግን ምንድን ነው? ቀጥታ የምናገኘው በመጽሐፍ ቅዱስ ውስጥ የሙሴ ሕግ ይከለክላል። በቃ ባጭሩ የሙሴ ሕግ አሁን offer ምንድን ነው? እርኩስ ነው። በአዲስ ኪዳን ስለምንለው በአዲስ ኪዳን ምንድን ነው የነገረንም? አዲስ ኪዳን ብላ ነው ማለት ግን አትብላ ከፈለክ ደግሞ አለው። ሁልጊዜ ብላ እያልን እኛ ሰው እንትን እናደክማለን። ከፈለክም አትብላ፣ ባትበላም ብትበላም ምንም ችግር የለውም። ማለት ስላልበላህም ቅዱስ አይደለህም፣ ስለበላህም እርኩስ አይደለህም ነው የሚለን። ያ ነው ዋናው የአዲስ ኪዳን መርህ ምንድን ነው? ስትበላ ሰው የምታሳስት እንዳይሆን አለቅ። ማሰናከል የምትለው ነች። በአዲስ ኪዳን ውስጥ context ኡ ማንኛውም የምታደርገው ነገር እግዚአብሔርን ያከብራል፣ ሰውን ያከብራል፣ ሁለተኛ ሰውን አያሰናክልም ወይ መርህ ነው። ከዛ ውጭ ግን ሌላ የሚነግረን ጥልቅ ነገር የለም። ልክ ይሄ ሲሆን ምን አሉ እነ ዳንኤል? እምቢ። በቃ የዛሬው መልእክታችን ዝች ላይ የምታጠነጥነው እነ ዳንኤል ተነሱና ዳንኤልም በንጉሱ መብልና መጠጥ እንዳይረክስ በልቡ አሰበ። በቃ determination፣ በቃ no ማለት ነው። ዳንኤል ጀመረ ማለት እስካሁን አላለም። ይሄን ለምን ካልን እስካሁን ድረስ የሙሴን ሕግ የሚነካባቸው ደረጃ አልደረሱም። አሁን ግን እዚህ ጋር ሲደርሱ ነው የምታዩት። ዋረን ወርዝቤ የሚባለው ሰው አንድ መጽሐፉን ሳነብ በዓለም ላይ ሁለት ክርስቲያኖች አሉ ይላል። ብትጽፉት ደስ ይለኛል። ሁለት ክርስቲያኖች፣ የመጀመሪያው በመመሳሰል የሚኖሩ ብሎ ነው፣ conformers ብሎ ነው የሚጠራቸው። Conform የሚሆኑ ምንድነው ይሄ የሚባለው? መመሳሰል ነው። ሌላ ነገር ልል አልችልም። እነኚህ ሰዎች ሮሜ ምዕራፍ 12 ከ1 እስከ 2 አትምሰሉ ዓለምን የሚለውን ቃል እሱን the same ማለት ነው። በመመሳሰል የሚኖሩ ናቸው ይላል። እነኚህ ሰዎች በውጪ ግፊትና ተጽዕኖ ቁጥጥር ስር ውስጣቸው ያለውን ነገር የሚለዋውጡ ናቸው ይላል። የሆነ የውጭ ነገር ሲመጣ የሚለዋውጡ፣ በቃ pressure በዛ፣ ምን እናርግ፣ ቅድስና መጣል፣ ምን እናርግ እንጠጣ፣ ምን እናርግ እንብላ፣ ምን እናርግ እንጨፍር፣ ምን ውጭው ብቻ ያመጣውን ተጽዕኖ ምላሻቸው ምንድን ነው? ለውጭው ተጽዕኖ positive ምላሽ በመስጠት እንትን የሚያደርጉ ሰዎች ናቸው እነኚህ። ሁለተኛው ግን transformers ብሎ ነው የሚጠራቸው፣ ለዋጮች ይላል። የመጀመሪያዎች ተለዋጮች ማለት ትችላላችሁ። ተለዋጮች፣ ፈተና አይቀርም። ፈተና ይመጣል፣ በህይወታችን ይመጣል። ትለወጣለህ ወይስ ትለውጣለህ የሚል ፈተና መምጣቱ አይቀርም እንደነ ዳንኤል። ግን ሁለተኞቹ ሌላውን የሚለውጡትን transformers ይላቸዋል። ስለዚህ ህይወታቸውን በውስጣቸው ባለው እምነት፣ conviction እና በውስጣቸው ባለ መንፈስ ውጭውን ምን የሚለውጡ ማለት ነው። እነኚህ ደግሞ ዓለም በዚህ አይነት circle ውስጥ ነው፣ pressure ውስጥ ነው የምንኖረው እኛ። ለሁላችንም ምን አለ? ለእነኚህ ሰዎች አሁን ዳንኤል ጋር ምንድን ነው የመጣባቸው? ለሁሉም የወጣ ህግ አለ። ምን የሚል ህግ? በንጉሱ መብልና መጠጥ ብሉና ጠጡ ብላችሁ አትውሰዱት፣ እርከሱ የሚል ነው። በቃ ብሉ። አሁን ከምግቡ እንውጣ። አሁን ወደ እርኩሰት እንውሰዱ። የነ ዳንኤል mental እንትን ውስጥ አስተሳሰብ ውስጥ፣ ስለዚህ እርከሱ የሚል ነገር ነው የመጣባቸው። አሁን ሁለት ነገር አማራጭ አላቸው። Conformer ስለመሆን፣ ተመሳሳይ ለመሆን ከፈለጉ ምን ማለት ይቻላል? አሁን ጸጋው ነው ማለት ይቻላል። አሁን እዚህ ጋር ጸጋው ነው ማለት ይቻላል። ሌላስ? ምግብ ነው ይሄ። ሶስተኛ ባቢሎን ነው። ታዲያ እኛ ሀገር kosher የለ። እንደዚህ ሀገር እኮ እንትን አይደለም፣ kosher የሚባል የለም። ተመርጦ ምግብ አይሸጥም። ያለን እንሞታለን እንዴ? Conformers እንደዚህ ነው። ቃሎቻቸው እነኚህ ናቸው። እንሞታለን እንዴ? ምን ማድረግ ይቻላል ታዲያ? ያው ጌታም ይረዳኛል የሚሉ ናቸው እነኚህ። ይችሉ ነበረ፣ በደንብ ነበር የሚችሉት። አእምሯቸውን በማይወቅሳቸው level ህጋቸውን መሻር የሚችሉበት environment ውስጥ ነው ያሉት። በማይወቀሱበት level ማለት እንግዲህ አለመወቀስ አንጻር ቢሆንም በዛን ጊዜ ላይ ግን የነበሩበት ሁኔታ፣ እድሜያቸውን teenager ናቸው። በነገስታት ቤት ነው ያሉት። እምቢ ቢሉ ምን ይል ያስገድላቸዋል። ስለዚህ ለምግብ ብዬ ህይወቴን risk ውስጥ የሚከት ነገር ማድረግ አለብኝ የለብኝ የሚል ማድረግ ይችላሉ። እነ ዳንኤል ግን ተለዋጭ ሳይሆኑ ለዋጭ ነበሩ። እግዚአብሔር የተመሰገነ ይሁን። ለዋጭ መንፈስ ስለነበራቸው የውጭው ነገር የነሱን መንፈስ የሚጨቁን ሳይሆን በውስጣቸው መንፈስ ውጩን ጨቋኞች በቃ የሚይዙ የሚገዳደሩ ሰዎች ስለነበሩ no አሉ። እምቢ የሚል ቃል ትሰማላችሁ። መጽሐፍ ቅዱሳችን በእርግጥ የእሺና የእምቢ መጽሐፍ ነው። እሺና እምቢ በሙሉ እንደው ብሎ እስቲ እሺዎችና እምቢዎች ብለን መጽሐፍ ቢወጣ፣ አንድ ሰው መጽሐፍ ቢጽፍ፣ ከልባችሁ ላይ ካለ ጻፉ። እሺና እምቢ ነው ሁሉ ነገር። ታሪካችን እንኳን የተበላሸው በእሺ ነው የተበላሸው። የሰው ልጅ ታሪክ የጀመረው ወይ እምቢ ወይ እሺ በሚል ነው። ወይ conformer በሆነ ወይ ደግሞ transformer በመሆነች ሴትና ወንድ ነው ታሪካችን እዚህ የደረሰው እኛ። ስለዚህ የሰው ልጅ ታሪክ የውድቀቱ መንስኤ እንኳን እሺ ነው። ለተሰጠው offer እሺ ማለት ነው። ምግብ ነው ያሳተን። By the way ሌላ ነገር አንዳንድ ጊዜ ውስጡ ሌላ ነገር ይመስለናል እንጂ ምግብ ነው። የመጀመሪያው ፈተና ምግብ ነበረ። ትበላለህ። ከዛ በኋላ ስታየው ለአይን ያማረ እንዲህ ይሄ አይታለፍም የሚል፣ ሁለተኛ ለጥበብ መልካም ማለት ውስጡ እግዚአብሔርም መሆን አለበት ደግሞ ይመቻል የሚል ነገር ነበረበት። እንደ ዳንኤል the same ምግብ ቀላል ነገር አይደለም። ይህንን ፈተና አንዳንድ ሰዎች የሚያነጻጽሩት ኑሮ ነው፣ ኑሮ ጉዳይ ነው ይሉላ። ምግብ ነው የሚለው ዝም ብሎ ምግብ አለ፣ ኑሮ እኮ ነው። ስለ ኑሮ የፈለገንን ማድረግ አለብና እንዴ ኑሮ አይደል እንዴ? ልጆቼን ላሳድግ እንጂ እንደፈለግኩ አይደል እንዴ? ልኑር እንጂ ኑሮ እኮ ነው እንደሌለ እንደዛ አድርጋችሁ ሰዱት። የኑሮ ጉዳይ ነው ክርስቶስን ከኛ እንድናወጣ እያደረገን ያለው። የኑሮ ጉዳይ ነው ጸሎት የሚያስተውን። የኑሮ ጉዳይ ነው ቅድስና እያስጣለን ያለው አይደል? ኑሮ ለእነ ዳንኤል የኑሮ ጉዳይ ነው የገጠማቸው እዚህ ጋር። እነ ዳንኤል ግን ምን ለዋጮች ስለነበሩ ምን አሉ? እምቢ no ሲሉ ታያላችሁ። አንድ ሰው ሲናገር የሰው አማኝነት የሚለካው ስላመነው ነገር ራሱን መስጠት ሲችል ብቻ ነው ይላል። ስለዚህ እምነት ይፈተናል። እምነት ይፈተናል። የነ ዳንኤል እምነት እዚህ ጋር ምን ሲል ነው የምታዩት? ሲፈተን። ትንሽ ላቋርጥና ይሞቃችኋል? እየሞቃችሁ ነው?
ትክክል ነው። ጥሩ ነው። እሺ፣ ያው ትንሽ ስለምንቀጥል ከአሁኑን ካልሞቃችሁ። ስለዚህ ላመንበት ነገር ራሳችንን እንሰጣለን አይሰጥም በሚለው እምነት የሚለካው በዛ ነው። By the way እነ አብርሃም የተለኩት በዛ ነው። የሆነ ሰዓት ላይ እምነታቸው ተፈተነ የምንለው ላመኑበት ነገር ራሳቸው ሰጡ አልሰጡም በሚለው። እነ ዳንኤል የገጠማቸው እንደዚህ ያለ ፈተና ነው። By the way ወገኖቼ ወይ ድህረ ዘመናዊነት ምን post modern የምንለው ዓለም፣ ይሄ አሁን ድህረ ዘመናዊነት የሚባለው ዓለም ዋናው ነገር እኛን ለዋጭ ወይ ተለዋጭ የማድረግ ነው ዓላማው። እኛን ምን ተለዋጭ ለማድረግ ነው የሚመጣው። ግን ለዋጭ ነን ተለዋጭ ነን የሚለው ትልቅ test ሆኖ የሚመጣብን ይሄ ነው። ድህረ ዘመናዊነት ምን ምን አለበት አድርግ፣ ቀላል ነው ሁሉ ነገር የሚል አስተሳሰብ ማለት ነው። እነ ዳንኤል ለገጠማቸው ተግዳሮት ጥያቄ ሁለት አማራጭ ነበራቸው። መመሳሰል አይደል? ሌላስ እምቢ ማለት። ስለዚህ የእነ ዳንኤልን ምርጫ ነው የሚነግረን ጸሐፊው። መረጥን ይሄን ነው የሚለን። ምን እምቢ አሉ ይለናል። እንደውም በእንግሊዘኛው ላይ they made up their mind, they make up their mind፣ አእምሯቸው ምን አሳመኑ ወይ ደግሞ አእምሯቸው no አሉ፣ በፍጹም የሚል አስተሳሰብ ነው። እንደውም እንዳይረክስ በልቡ አሰበ። ከዚህ ነው የጀመረው። ጥልቅ የሆነ conviction ነው no የሚል። እስቲ እናርግ አናርግ ውስጥ እንኳን አልገቡም። ለምንድን ነው ብዬ ዝም ብዬ አሰብኩኝ ሳጠና መጽሐፌን እና ዳንኤል ያደገበትን environment ባለፈው ሁለተኛው ሳምንት ላይ አንስተናል። ዳንኤል ያደገው በንጉስ ማን ዘመን ነበር ታስታውሳላችሁ? ኢዮስያስ አይደል? በንጉስ ኢዮስያስ ዘመን ነበር የነበረው ዳንኤል። እና ወደኋላ ዳንኤል ባደገበት ዘመን ይሁን ያዩት revival፣ በ revival season ውስጥ ነው ልጅ ሆነው የነበሩት። Teenager ነት ዘመናቸውን የጨረሱት revival በይሁዳ ላይ በነበረበት ዘመን ነው ብለናል። ቀላል ነገር እነኚህ ሰዎች encounter አላረጉም። አይተዋል። እግዚአብሔር ሲሰራ፣ ህጉ ሲፈጸም ሲደረግ አይተዋል። እግዚአብሔር ትልልቅ ነገሮች ሲያደርግ አይተዋል በዛ ዘመን ላይ። ስለዚህ ያ ትዝታ ውስጣቸው አለ፣ አልወጣም። ምግብ የሚያስተው አይደለም የነበራቸው ትዝታ። ያ የ revival ዘር እነሱ ውስጥ የነበረው ዘር በምግብ የሚጥሉት አልነበረም። አያችሁ፣ teenager ሆኖ ነው የሄዱት እዛ ምድር ላይ። ነገር ግን በአንድ ምግብና መጠጥ ሰጥታችኋቸው ኢየሩሳሌምን የምታስረሷቸው ልጆች አይደሉም እነኚህ ልጆች። ይሄ በጣም በተለይ ወጣቶቻችን ልጆቻችን በጣም በእነሱ mindset ውስጥ ሆናችሁ ማየት ጥሩ ይመስለኛል። በጣም ይጠቅመናል። እኛም እንደ ቤተ ክርስቲያን ለዋጭ ዓለም ውስጥ ነው የሚኖሩት አሁን እነሱ አይደለ? ምን የሚሆኑ ለውጥ ወይ ተለወጥ ወይ ደግሞ ምን ለዋጩን የሚል ብዙ በየቀኑ የሚመጣላቸው offer አለ። እሱ offer ደግሞ ምንድን ነው? ተመሳሳይ እነሱን ለማድረግ ነው የሚመጣው። አሁን እኔ አንዳንድ ጥናቶችን ዝም ብዬ መጽሐፌም ላይ አስቀምጫለሁ ካያችሁት ሳይ በአሜሪካ ውስጥ ሰዎች መጽሐፍ ቅዱስ ከሚያነቡት በላይ የ diet እንትን ያነባሉ ይላል። ሰዎች አሜሪካውያን almost more than 50% አሜሪካውያን exercise ተጠይቀው is more important than spirituality ብለው ነው የመለሱት። Exercise ማድረግ ያጠኑት ጥናት ነው የምነግራችሁ። በጣም norm society አሁን በሙሉ church ትቷል። በሙሉ የት ነው ያለው? መንገድ ላይ ነው ያለው። የምታዩት እሑድ እሑድ ጠዋት ራቁቱን የሚሮጥ ሰውዬ ካያችሁ እሱ ነው ጥናቱ፣ እነሱ ነው የሚመለከተው ማለት ነው። እንደዛ ተደርጎ ነው የሚታሰበው። ማለት generation ኑ ተጠቅቷል ማለት ነው። No ማለት ያቃተው ትውልድ ነው የምታዩት። አሁን አይሆንም ማለት ያቃተው ትውልድ ታያላችሁ። የመጣ ሁሉ welcome የሚል society ነው አሁን አይደል የምናየው። አሁን የምንኖርበት ሀገራችን የዚህ ሀገር no የሚባል ነገር የለም። All are welcome የሚባልበት የምን የህንድም አምላክ ይሁን ይመለካል እዚህ ሀገር ችግር የለም። የቻይናም አምላክ አምጡ ይመለካል። አንድ ሰው የሆነ ሰው ቤት ወሰደኝ ማለት ነው። ልጁን ስለሚያውቀው ድሮ አንድ ትምህርት ቤት ሆኜ ይዞኝ ሄደ ልጁ ጋር እና ልጁ የዚህ ሀገር ልጅ ነው። ደርድሯል መዓት statue ምናምን። ምንድን ነው ስለው travel ባረገበት ሀገር ሁሉ እግዚአብሔሮቻቸውን ይዞ ይመጣል ልጁ። በተጓጓዘበት ሀገር በሙሉ እንዲህ እንዲህ ምትላለች፣ እንዲህ እንዲህ የሚላለ ተንቀሳቃሽ ማት አስገብቶ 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 ይጠዋል። እኔ ምንድነው sense የሰጠኝ አሜሪካውያን ወደዛ ነው የመጡት። የብዙ አገሮችን አምላክ እያስገቡ ነው ያሉት። No የሚባል ነገር። ስለዚህ ልጆቻችን ተጠቂ ናቸው፣ ለዚህ ተጠቂ ናቸው። ወጣቶቻችን፣ teenager ኦቻችን ለዚህ ተጠቂ ናቸው። No ማለት ራሱ ኖር ነው ተብሎ የሚታሰብበት ምድር ውስጥ ነው እያደጉ ያሉት። ግን ምንድን ነው የሚጠቅመው ካላችሁ እንደነ ዳንኤል ምን የሚሉ no የሚሉ encounter ያደረጉ፣ እግዚአብሔር ይመስገን። ልጆቻችን በ revival የተለወሱ እንዲሆኑ፣ የእግዚአብሔርን ጠረን እንዲያውቁ፣ teenager ቢሆኑ ሌላ ሀገር ሄደው እነኚህ ልጆች ምን አሉ? አይሆንም አሉ። ለምን? እግዚአብሔርን አይተዋላ፣ ቀምሰዋላ። ምንድን ነው የሚያሳስብህ ካላችሁኝ በእውነት ልጆቻችን ድፍን እውቀት አእምሯቸው ውስጥ ገብቶ ዝም ብለው ይሄ ማድረግ ብቻ ሳይሆን ያ ነገር ልባቸው ውስጥ ገብቶ ያወቁትን እግዚአብሔር ወደውት አይደል? ወደውት በቃ እሱን እግዚአብሔርንማ አላስነካም የሚል sensitivity ውስጣቸው ሲገባ ማየት። እሱ ካልሆነ ከነሱ በ reason የሚበልጥ ሰው ያገኙ ቀን፣ በቃ ምክንያተኛ የሆነ ሰው ተናጋሪ ያገኙ ቀን ሊደነግጡ ይችላሉ። ግን የቀመሱት ከሆነ ግን ጣዕም እኮ አይረሳም አይደል? እነ ዳንኤል እንደዛ ነው ይላሉ ብዙ የመጽሐፍ ቅዱስ ተማሪዎች። ምን የ revival ዘመን ውስጥ ስለተወለዱ ስላዩ ቀምሰዋል። እግዚአብሔር encounter አድርገው ነክተውት ነበር። ስለዚህ ባዕድ ምድር ሄዶ ምንም ልጅ ቢሆኑ አልረሱትም። ስለዚህ make sure ማድረግ ያለብን ለልጆቻችን ምንድን ነው ማለት ነው? ነክታችሁታል ወይ? እግዚአብሔርን ቀምሳችሁታል ወይ ብለን check ማድረግ አለብን። እኔ አንዳንድ ጊዜ ከልጆች ጋር ማታ ስጸልይ እግዚአብሔር Father God ብለው ሊጨርሱ ሲሉ ተረጋጋ እላቸዋለሁ። ስንጨርስ እንዴ ምንድን ነው what rush አይታችኋል። እንደውም አንዳንድ ጊዜ ውድድር የጸሎት ውድድር ነው የሚመስለኝ እኔ ሲወዳደሩ ራሱ አንደኛው ማን ነው fast የሚጨርሰው ሁሉ ይመስላችኋል። የምትሉትን ታስተውላላችሁ ብሏል። እንደዛ አይነት ነገር ገባችሁ? እንትን እንዳይሆንባቸው ጨርሰው ማለት ሳይሆን በቃ እግዚአብሔር ሆይ ሲሉ የእውነት እግዚአብሔርን እየጠራው ነው። እሱ sense ያስፈልጋቸዋል። እሱ ነው ምን ትምህርት ቤት ኮሌጅ ሄደው no እግዚአብሔር ይመስገን አይደል? የሆነ ቦታ እኛ ባልማናያቸው ቦታ ላይ እነኚህ ልጆች እናቶቻቸው የሉም፣ አባቶቻቸው የሉም፣ ካህናቶች አብረዋቸው የሉም። ነቢያቶች እንኳን ሕዝቅኤል ነው ያለው፣ ግን እሱም ደግሞ በኋላ የሄደ ሰው ነው። እሱ የሁሉ ሰው ይቆጣጠራል። ማንም በሌለበት ቦታ ላይ no ማለት የሚችል ወጣት ከየት ነው ታፈሩ ትችላላችሁ? መነካት አለበት እንደዚህ አይነት ወጣት። እግዚአብሔርን personally ማየት አለበት እንደዚህ አይነት ወጣት። ስለዚህ ይሄ በጣም lesson ነው። እነ ዳንኤል ትልቅ lesson ነው። የስም ለውጥ እንትናን ጀምስ ቢሉት ምንም ላያመጡ ይችላሉ፣ ችግር የለም። ወይ እንትናን ከሌ ቢሉት ግን በእግዚአብሔር ሕግ ከነኩ ከመጡብህ፣ በወንጌል ከመጡብህ፣ በምታውቀው እግዚአብሔር ከመጡብህ እምቢ በል የሚባለውን አስተሳሰብ ግን ውስጣቸው መቅረጽ አለብን። ኧረ እግዚአብሔር ይርዳን ወገኖች። እና ዳንኤል እምቢ አለ የሚለው የአባቶቹን አምላክ ለመርሳት ነው እምቢ ያለው ዳንኤል። እምቢ ያለ ምግብ ብቻ አይደለም። የዳንኤል ምግብ ተወ ብለን እንዳንወስድ፣ ምግብ ምንም ጉዳይ የለውም ከዚህ ጋር። መጽሐፉም ሲጽፍልን ምግብ እምቢ ያለ ከሚል ጋር ብቻ እንድናስብ ሳይሆን ከምግቡ ጀርባ ያለውን ነገር እንድናይ ነው የፈለገው። የአባቶቻቸውን አምላክ ለመርሳት እምቢ አለ። በሕጉ ያልታዘዘውን ንጹሕ አይደለም defile ያደርጋል የተባለውን ነገር እንዳያረክሳቸው እምቢ ነው ያሉት። አንበላም ነው ያሉት። ወዳጆቼ ወይ አንድ ጸሐፊ ሲጽፍ እንደውም እንደዚህ አለ። እነ ዳንኤል አሁን ልጆቻችን አይታቸው አንዳንድ ጊዜ ኬክ እዛ ጋር አድርጉ እስቲ። እኔ አንድ ፈተና አይቻለሁ። ልጆችን አስቀምጠው ምን ይሏቸዋል? ሶስት ልጆች አስቀመጡና ሶስት ልጆቹ ፊት candy ነው ምናምን አስቀመጡና ምን ይሏቸዋል? ከፊቱ ደግሞ ከረሜላው ፊት ምን አደረጉ? ደግሞ በደንብ የታሸገ ስጦታ አድርጉ። ከዛ ምን ይላሉ? ይሄን የበላ ስጦታውን አይወስድም፣ ያልበላ ግን የጠበቀ እኔ ደርሼ እመጣለሁ። ይሄን ያዋቸዋል እኮ በመስኮት፣ ያልበላ ግን ስጦታውን ይወስዳል። አቤት ስቃይ! እንዲነኩታል፣ candy ውን ይገፉታል፣ እንዲህ ይላሉ፣ ይቆርጣቸው ሆዳቸው ይነጋገራሉ። ብድግ አደረገችው አንዷ። ማን ይጠብቃል? Reward አለ እዛው ከፊት ለፊቷ ከሆነ ጠብቄ እንደዚህ አይነት ነገር ነው ገጥማቸው። ይህንን no ብዬ ከፊቴ ያችን ያለውን reward no ነው በቃ አንበላም። ከባድ ነገር ነው። በእነዚህ ልጆች እድሜ የንጉስ መብል ተውት፣ ሌላውን መንፈሳዊ ይዘቱን ተውት። የንጉስ መብል እምቢ ማለት እኛም እምቢ ምንል አይመስለኝም ዘንድሮ። እንዴ ቤተክርስቲያን እኮ ታውቃላችሁ ከነገስታት መብል ጋር ብዙ ጊዜ ተቀላቅላ ነው ችግር እየፈጠረች ያለችው። ባለፈው ከአቢ ጋር እናወራ ነበር አንድ ነገር። ብዙ እንዲህ አይነትን ነገሮች ስታዩ ከቤተ ክርስቲያን ታሪክ ወደ ኋላ ስትሄዱ ትልልቅ የቤተ ክርስቲያን አባቶች ከነገስታት ጋር እንብላ ያሉ ቀን ነው ችግር የፈጠሩት። እውነቴን ነው የምነግራችሁ። ይህ ምግብ ቀላል ጉዳይ እንዳይመስላችሁ፣ የኑሮ መመቸት ቀላል ጉዳይ እንዳይመስላችሁ። የሮም ክርስትና የሮም አካል የሮም ምንድን ነው መንግስት እንትን ሃይማኖት ይሁን የተባለ ቀን ችግር እንደተፈጠረ ታውቃላችሁ። አሁን ለእኛ ይመስለን opportunity ነው ይመስለን። ቤተክርስቲያን እንዲህ ሹልክልክልክ ያለች ቀን ነው ችግር የፈጠረችው። አገልጋዮች ለእግዚአብሔር ቃል ትተው ለእንጀራ ማደር የጀመሩ ቀን ሁሌ ችግር ሲፈጠር ነው የምታዩት። እምቢ ማለት ቀላል እንዳይመስላችሁ። ከእንኳን ለልጆች ለወጣቶች ለነ ዳንኤል አይደለም እስከ ላይ ላለን ለእኛ ሁሉ ከባድ የሆነ ነገር። እነኚህ ሰዎች ግን እምቢ አሉ። እውነተኛ ያልሆነን የባቢሎን አምላክ አናመልክም አሉ። እነዚህ ሰዎች ዓለምን ነው የናቁት ብሏል አንድ ሰው። Quote ላርግ። ዓለም ምንድን ነው? በአንደኛ ዮሐንስ 2:15 መሰረት እስቲ ነው የናቁት ነው። እስቲ ዓለምን ነው መናቃቸውን ያሳዩን። እስቲ እንየው። አንድ ዮሐንስ 2:15 ዓለምን እና በዓለም ያለውን አትውደዱ፣ እርሱም የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ነው። ዓለምን የሚወድ የአባት ፍቅር በውስጡ የለም ይላል። እነዚህ ሰዎች no ያሉት ምግብ ብቻ አይደለም፣ ዓለምን ነው no ያሉት። የንጉሱ መብልና መጠጥ፣ የስጋ ምኞት አይደል እንዴ? ምግቡ፣ ስጋው፣ መጠጡ፣ comfort ኡ አይደል? ምቾቱ፣ ምኑ፣ ይሄ እኮ የስጋ ምኞት ነው። ይሄን ምግብ ታዘው እምቢ ባለ ማለት ቢበሉ ደግሞ የሚያገኙትን ሹመት፣ ክብር፣ ዝና ደግሞ የአይን አምሮት ነው። ጌታ ኢየሱስ ክርስቶስን በምድረ በዳ 40 ቀን በነበረ ጊዜ፣ በምድረ በዳ በነበረ ጊዜ ሰይጣን የፈተነው ነገር ይሄ ነው። ታስታውሳላችሁ? ይሄን ነገር እንዲህ እንዲህ አድርግና ይሄን እሰጥሃለሁ ያለው ምንድን ነው? ይሄ ነው የአይን አምሮት። የነገስታትን ክብር አሳየውና ይሄን እንስጥህ ሲለው ነው የምታዩት። ሌላ የሚያገኙትን ስልጣን፣ ገንዘብ፣ እውቅና፣ ትምክት፣ በሚያገኙት ነገር የሚኖራቸውን ትምክት፣ ስመጥርነት፣ እሱን ትዕቢት ይለዋል ወይ ስለ ገንዘብ መመካት። ዓለምን ነው no ያሉት እነኚህ ሰዎች። ከዓለም norm against ነው ማለት ነው መሄድ የጀመሩት። ወዳጆቼ፣ በቤተ ክርስቲያን ታሪክም የምትመለከቱት ይሄን ነው። ለውጥ ያመጡ ሰዎች እምቢ ያሉ ሰዎች ናቸው። ክርስትና ራሱ እምቢ ማለት ነው። የሚገርማችሁ ክርስትናን ክፈሉት ብትሉት በሁለት፣ እምቢና እሺ ነው። ጌታ ኢየሱስ ክርስቶስ ስለ ደቀ መዝሙር ሲናገር የተናገረው እኔን እምቢ እኔን እሺ ሊል የሚወድ ሌላውን እምቢ ይበል ነው። ትርጓሜው ይሄ ነው። By the way በትልቅ ቃል ካስቀመጣችሁት እኔን እሺ ሊል የሚወድ ሌላውን ሁሉ እምቢ ይበል ነው። እናትና አባቶት እምቢ ይበል ነው። By the way ቃሉ ነገስታት እምቢ። ለዚህ ነው በሐዋርያት ስራ ላይ ምን ይሉ ነበረ? ለእግዚአብሔር ለእናንተ ከመታዘዝ ይልቅ ለእግዚአብሔር መታዘዝ ነው እንጂ እናንተ መታዘዝ አይገባንም። ስለዚህ ለእግዚአብሔር እሺ ላልነው ለእናንተ እሺ ልናንች እምቢ ሲሉ ነው የምታዩት። እነ ጴጥሮስ ይሄን ነበረ። በሐዋርያት ስራ ላይ የነበረችው የመጀመሪያዋ ቤተክርስቲያን እምቢ ባይ ቤተክርስቲያን ነበረች። አይሆንም። እንደውም ሮም መንግስት አመፀኞች ናቸው ነበር ይላቸው የነበረው። ቤተክርስቲያን በአመፀኝነቷ ነበር የምትታወቅ የነበረችው። ኔሮ ከተማ አቃጥሎ ታውቃላችሁ፣ ከተማ አቃጥሎ ክርስቲያኖች ናቸው ያቃጠሉት አመፀኞች ለማለት ነው። ምክንያቱም already በ context ኡ፣ በ Roman context ውስጥ ክርስቲያኖች የመንግስትን ተጻራሪ አመፀኛ ተብሎ ስለሚቆጠሩ እሱን ነው ያረጋገጠው በእሳት በማቃጠል። ለዚህ ነው መከራ ውስጥ የገቡት። እንትን አልነበሩም ማለት ነው። ቅድም እንዳልኳችሁ ተመሳሳዮች አልነበሩም። ተመሳሳዮች አልነበሩም። ልዩ ነበሩ፣ ልውጥ ነበሩ። ንግግራቸው ልዩ ነው። አኗኗራቸው ልዩ ነው። ከአስተሳሰባቸው ልዩ ነው። በጣም ልዩ ነበሩ። በዚህ ነው መታወቂያችን ወዳጆች የነበረው። እንዲህ ነበር የኖሩት። እነኚህ ሶስት ወጣቶች፣ እነኚህ ሶስት teenager ኦች ታምናላችሁ? መንግስት ቤት ገብተው፣ ነገስታት ቤት ገብተው ይህን ሁሉ opportunity እጃቸው ቀርቦ አይሆንም no ማለት ሲችሉ፣ እኛ እኮ no ማለት ያቃተን፣ እስቲ ዝም ብሎ አሁን እስቲ አስቡት። እስቲ ዝም ብሎ አሁን በዚህ ዓመት no ማለት ያቃተን፣ እኔ personally በጣም ነው የተወቀስኩት። ይሄን ቃል no ማለት ያቃተን አሁን እኛ ዝም ብለህ ስትዩት እስቲ ትንንሽ ነገር እኮ ነው አሁን እየታገለን ያለው። ለእግዚአብሔር ዋጋ መክፈል ያቃተን ነገር እዩት እስቲ። እነዚህ ሰዎች ለእግዚአብሔር እየከፈሉት ያለ ዋጋ የህይወታቸውን ዋጋ ነው። እምቢ በማለታቸው የሚያስገድል ነገር ነው። ህይወታቸውን ለዛ አሳልፈው ይሰጣሉ። አዎ፣ እኔ defiled ከመሆን፣ እኔ ከምረክስ ልሙት የሚል conviction ያላቸው፣ ይሄ conviction አለ አንድ ክርስቲያን ውስጥ፣ ከምረክስ ልሙት የሚል። እንዴ ህይወታችን ነው የሚበልጠው ቅድስናችን። ለነ ዳንኤል ግን ከህይወታቸው ቅድስናቸው ይበልጥባቸው ነበር። ምን አይነት conviction ወዳጆች! እምቢ አሉ። ቀጥሎ የምታዩት ውሳኔውን ያስተላለፉበትን ጥበብ ታያላችሁ። More application ላይ ያተኮርኩት ይሄ በጣም ስለሚጠቅመን ነው። ውሳኔያቸውን ብቻ ሳይሆን የምታዩት ውሳኔ ያስተላለፉበት መንገድ ደግሞ ይገርመኛል።
በብዙ አክብሮት ሲጠይቅ ታያላችሁ። እኛ ባሪያዎችህን ይለዋል ቁጥር 12 ላይ፣ 10 ቀን ያህል ትፈትነን ዘንድ እለምንሃለሁ። የምንበላውን ጥራጥሬ የምንጠጣውን ውሃ ስጡን እባክህ እለምንሃለሁ። እነዚህ ሰዎች ክርስቲያን አይደሉም። አሳያቸዋለሁ። ጸባያቸውን ነው የምላችሁ። በጸባያቸው ከኛ ጋር ማመሳሰል ነገር አላቸው። የሚገርም ትህትና ታያላችሁ። የጠየቁበት አክብሮት፣ እንትን authority ን ማክበር ታያላችሁ። ስለ authority ያላቸው ክብር ታያላችሁ። ምክንያቱም እነዚህ ሰዎች ባለስልጣኖች ናቸው። ከፊታቸው የነገስታት ቤት እኮ ነው። የባለስልጣን የስልጣን ተዋረድ ነው። By the way ሌላ ነገር አይደለም። ጓደኞቻቸው አሉ እና ምን ይለዋል? እኛ ባሪያዎችን ይለዋል። 10 ቀን ያህል እለምንሃለሁ፣ ምንበላውን ጥራጥሬ ፍርሃት አይደለም። እኛም ባሪያዎችን ፍርሃት አይደለም፣ አክብሮታቸውን ታያላችሁ። ምን አይነት ጥበብ ነው! ልጆቹ ምን አይነት trained ያሰለጠኗቸው እናንተ። አንዳንድ ጊዜ አይታቸው ልጆቻችን ሰው ሰላም በሉ እንኳን አይሉ። እኔ ራሴ ነው የምነግራቸው። ምን አይነት ስልጠና ነው የሰጧቸው እነዚህ ሰዎች? እንዴት አድርገው ከባቢሎን ነገስታት ጋር፣ ከባቢሎን ባለስልጣናት ጋር እንዴት እንደሚያወሩ ያውቃሉ። ታውቃላችሁ? ውሳኔያቸው ብቻ ሳይሆን ባህሪያቸው፣ ጸባያቸው ራሱ የሚገርም ነው። ለስልጣን ያላቸው አክብሮት የሚገርም ነው። ስነ ምግባራቸው የሚገርም ነው። አይ መጽሐፍ እኮ የተጻፈልን እኮ ለዚህ እኮ ነው የተጻፈልን። ይህን ነው የምናየው። አንዳንዴ ዳንኤል ስናነብ በመነጽር አለ የምናደርገው፣ የሆነ ዝም መንፈሳዊ መነጽር እናደርግና ስለምናነበው ነው እንጂ ስነ ምግባር ነው የምናየው፣ ውስጡ አክብሮት ነው የምናየው። ለስልጣን ያላቸውን መገዛትም ነው የምናየው። አያችሁ፣ ለካ ለስልጣናት ጋር ያለን ግንኙነት ምንድን ነው? እምቢ በሺ ነው ውስጡ። እምቢ ምንድን ነው? የእግዚአብሔርን ነገር፣ ቅድስናዬን፣ አምልኮተ እግዚአብሔር የሚነካ ከሆነ እምቢ። ከዛስ በሌላ ግን አክብሮት አለኝ የሚል ነው። ዝርጥጥ የሚያደርግ ነገስታትን እንደዚህ አይነት ክርስትና የለም። By the way እውነቱን ካላችሁ ታሪክ ላይ እዩ፣ ሐዋርያት ስራ እንኳን ሄዳችሁ መርምሩ። እንግዲህ እየተባለ ነው። በኋላ እንትን ውስጥ የጉድጓድ ውስጥ እንኳን የከተቱ ሰው ንጉሥ ሆይ 1000 ዓመት ንገስ፣ በፊት ቅንነት ተገኝቶብኛል ነው ያለው። ንጉሥ ሆይ 1000 ዓመት ንገስ ነው ያለው። አንበሳ ጉድጓድ ውስጥ የከተተውን ሰው እንኳን በአክብሮት ነው ያደረገው። ስታንዳርድ፣ ክርስቲያናዊ ስታንዳርድ ለነገስታት የምንሰጠው። አሁን እኮ እኔ ብዙ ጊዜ ይህን ስላልኩት አልድገመው እንደው እንጂ ይሄ ቃል እንደው sorry እንደው ልጠቀመው፣ በጣም በጣም ልቅ የሆነ ገደብ የለሽ የሆነ የንግግር የስርዓት የለሽነት በጣም ታያላችሁ። እንዲህ አይነት society አታዩ አይታያችሁ? እኔ እንግዲህ አይ እንኳን እኔ አይደለሁም፣ አሁን የኔ ልጅ ገና 14 ዓመቷ ነው። በእኛ generation እንደዚህ አልነበረ ማለት ጀምራለች። እሷ ራሱ እያየች ትንንሾቹ አሁን የሚያዩትን movie አይታ በእኔ ዘመን ግን እንደዚህ አይነት movie የለም። እውነቷ ነው። በ10 ዓመት የተቀየረው ነገር ይሁን በጣም የተለወጠ ነገር አለ። ክርስቲያን የሚለው ነገር ራሱ፣ ክርስቲያንነት ራሱ፣ ክርስትና መሳደብ ይቻላል አይቻልም ራሱ አሁን መነጋገር የለብንም። አሁን debate እኮ መኖር ስድብ ተፈቅዷል አልተፈቀደም የሚባል አሁን ቢኖር እኔ እገባለሁ እዛ ውስጥ፣ ማለት እዛ ውስጥ መከራከሪያ ቢኖር እገባለሁ። ድሮ ግን ቢሆን ታዲያ እንደው ተፈቅዷል እንዴ ነው ምር። አሁን ግን መከራከር ሁሉ አለብን ተፈቅዷል የሚል group ሊኖር ስለሚችል። እየተለወጠ እኮ ነው norm የመጣ አሁን እኮ አይታችሁ ከሆነ አይደል እንዴ? ክርስትና የሚባለው እኮ norm አሁን በጣም እየተቀየረ ነው ያለው። እንደ ድሮ አይደለም። ለስልጣን ያለን አክብሮት ምንም ችግር የለብንም። የአንድን የሀገር መሪ በአንድ text፣ በአንድ ፌስቡክ ላይ በጻፍናት እንትን ታታታታ አድርገን ከዛ በኋላ መተን ደግሞ እጅ አምተን ለማምለክ ምንም ችግር እዚህ ውስጥ ወዳጆች ወይ ይሄ ትምህርት ስለሆነ seriously ነው። አክብሮት ሮሜ ላይ ተመልከቱ። ሮሜ 13 ላይ ሮሜ በጣም ትልቅ ስነ መለኮት የተጻፈበት ነው። ስነ ምግባር ጋር ስትመጡ ግን relational ነው በሙሉ፣ ከወንድማችን ጋር፣ ከቤተሰብ ጋር፣ ከራሳችንም ጋር፣ ከዛስ በኋላ ከሚጠሉን ጋር፣ ከዛ ከነገስታት ጋር ግንኙነት ነው በሙሉ። ሮሜ ከ12 እስከ 16 ግንኙነት ነው በሙሉ። ክርስትናስ ምንድን ነው? ክርስትና relation፣ ከሰዎች ጋር ያለን ግንኙነት ነው። መንፈሳዊ እድገት አድጎ አድጎ ምንድን ነው የሚያደርገው? ከሰዎች ጋር ያለን ግንኙነት ጤናማ ያደርጋል። በቃ አሁን እኛ ይመስለን የሆነ ነገር ሆኖ የሆነ ስርቻ የሚጥል ነው ይመስለን። እሱ አንዱ እንትን ነው፣ መነካት ነው የምንለው። ግን spiritual ግን maturity ግን ግንኙነት ነው። የሚገርማችሁ እዛ ውስጥ ነው የምትመለከቱት። 10 ደቂቃ ልቀጥል ሰዓቴ ላይ ስለሆነ።
ታያላችሁ። ለነገስታት ያለውን አክብሮት፣ ለባለስልጣኖች ያለውን አክብሮት ታያላችሁ። ኢየሱስ ክርስቶስ የቱም ጋር ባለስልጣናትን ሲንቅ አታዩ። የቱም ጋር እነ ጳውሎስ የቱም ጋር ሲንቁ፣ ቤተ ክርስቲያን ላይ ያገለገሉ አባቶች ሲንቁ አታዩ። እንደዚህ አይነት ነገር የለም። እነኚህም ሰዎች ግን ወጣት teenager ኦች ግን ደግሞ ይሄ ስርዓት በውስጣቸው መኖሩን ስታዩ ይገርማል። በእርግጥስ እውነት እኮ ነው። አንድ ሴት ዛሬ ስንት ዓመት አወራችኝ እና እዚህ አይደለም፣ በደንብ እንዳትጠረጥሩ ማለት ነው። ስለዚህ እና ምን አለችኝ? አለቃዬ በቃ አለቃዬ ምንም ነገር በቃ ስራ ቦታ ነገር ሳስፈቅደው እምቢ ነው የሚለው አለች። ምንም ነገር ይሁን በቃ ሌሎቹ ጋር ሰላም ነው፣ እኔ ጋር ጥምድ ያደርገኛል አለች። እንዴት ቆይ እንዴት ግን እኮ በደንብ ትሰሪያለሽ ስራውን? አዎ እኔ እሰራለሁ አለች። እና እንዴት ነው የምታደርገው አልኳት። እኔ እንደውም አንዳንድ ጊዜ አለች፣ አንድ ቀን በቃ ሳየው ጥንክር ጥንክር ሲል በኢየሱስም አልኩት አለች። ምንድን ነው እንደዚህ ያልሽው አለኝ አለች። በቃ ገባኝ እኔ ችግሩ የት እንዳለ ገባች። አንዳንድ ጊዜ እኮ በኢየሱስም በአለቆቻችሁ ጀርባ፣ እኔ ትንሽ እሱ ጸሎት ቢስተካከል ማለት ከአለቃችሁ ጀርባ ያለው መንፈስ እየተባለ ሰነፍ የሚያደርግ ማለት really ለአለቃችን ያለን አክብሮት ክርስትና አለቃ ውስጥ ያለው መንፈስ እንድንመታ አይደለም፣ literally የሚነግረን ነው። እሱ ጥሩ ነው። እኔ ተቃውሞ ያውቃል ማለት አንዳንዴ ሰው እኮ አንዳንድ ጊዜ ከሰው ውስጥ ነው ጠላት የሚሰራው። ግን እኔ ሳልታዘዝ፣ እኔ ስልጣን ሳላከብር፣ እኔ ለአለቅነት ስፍራ ሳልሰጥ በኢየሱስም እያልኩ አሁን አለቃዬ ውስጥ ያለውን ብመታው እውነት እኮ ነው ነገራቸው። አንዳንዴ እኮ እንደዚህ አይነት ነገር ነው አሁን የምትመለከቱት እኛ ጋር። በእኛ ስርዓት የሚስተካከሉ ነገሮችን በመንፈሳዊ ውጊያ እንዲስተካከሉ እንሞክራለን። አንዳንዱ ነገር እኮ ዝም ብሎ መገዛት የሚያስተካክለው ነገር አለ። አንዳንዱ submission፣ አንዳንዱ ትዕግስት የሚያስተካክለው ነገር አለ። እነዚህ ሰዎች ይህን ነገር ታያላችሁ። ግን መጠጡስ ይላል። ስለ መጠጥ ብዙ ነገር ልል ነበረ፣ ግን ውስጤ ብዙ እንዲሄድ አልፈቀደልኝም። ይሄው እውነቴን የምላችሁ ውስጤ ማለት እንደው ሌላ መንፈሳዊ ማድረግ ሳይሆን context ኡ እሱ ስላልሆነ ብዙ እንዲወስደን ስላልፈለኩ አጭር ነገር ብያችሁ ልለፍ። ምክንያቱም እሱ በሌላ context ማውራት ስለምንችል ከንጉሱ ምግብ ብቻ ሳይሆን መጠጥም እንዳይረክሱ ነው። ምን ያሉት ቆረጡ ይለው እንዳይረክሱ አሰቡ አሰበ ነው የሚለው። ለምን በጊዜው መጠጥ በእርግጥ የሚገርማችሁ ራእይም ላይ እናየዋለን እየቀጠል ስመጣ የተወሰነ ስለ ነገር ላችኋል ስለ ባቢሎን። ባቢሎን ሰካራም ነች። በሰካሯ ነው የምትገለጠው ራሱ ወደ ራእይም ላይ ስትሄዱ ባቢሎን ጠጪ ነች፣ ሰካራም ነች፣ በጣም irresponsible፣ በጣም ልቅ ነች ባቢሎን። የእሷ መንፈሱ ራሱ የተገለጠው እንደዛ ተደርጎ ነው። የሚገርማችሁ ነገር ገደብ የለሽ ስርዓት የለሽነት ነው ባቢሎን። የእውነቱን ካላችሁ ጠጡ ብቻ አይደለም እዚህ ጋር ያለው context ኡ እንድትበሉና እንድትጠጡ ሳይሆን እንደም እንግባ ካልን እንደፈለጋችሁ ብሉ፣ እንደፈለጋችሁ ጠጡ ነው ማለት። ለዚህ ነው መርከስ የሚለው። በእርግጥ አይሁዶች በብሉይ ኪዳን context ካየን አይሁዶች መጠጥን የሚከለክላቸው ስርዓት አታዩ። እናንተ አሁን ተለቅ ያላችሁ ስለሆናችሁ ትንሽ እናውራ። አለ የሚከለክላቸው ስርዓት አለ። ታስታውሳላችኋል። እንደዚህ ስለሆነ አይጠጣ ታስታውሳላችሁ። ናዝራዊ ተብሎ መጠጥን ማለቴ ገደብ የለሽ መጠጥን ሳይሆን አንዳንድ ቦታዎች ላይ culturally የሚከለክላቸው ነገር አታዩ። ስለ መለኮቱስ ካልን ግን አትይ ነው የሚለው። ተውት እንትኑን አይደለም ቢቀርብ ባታየው ይሻላል ሁሉ ነው የሚለው ከመጽሐፍ ቅዱስ ውስጥ። እሱ ላይ ብዙ ማልቆየው ለዚህ ነው፣ ግን just አጭር ነገር ልበላችሁ። በመጽሐፍ ቅዱስ ውስጥ ከዘፍጥረት እስከ ራእይ ስለ መጠጥ የሚያነሳው እንደውም የሙሉኤል ልጅ ነው የማሉኤል ልጅ እናት ለልጇ የመከረችው ምክር ይልና ይኸውልህ death penalty ይሄ የሞት ፍርድ የተፈረደበት ሰው ይጠጣ ብላ ነው ለልጇ የመከረች እኮ። ልጄ አለችውና እናት ለልጇ ምክር ስትመክር ይሄ እንትን ላይ chair ላይ አስቀምጦ ሊገሉት ያሉ ሰው እያለ አይደል? አዎ እሱ መጠጥ ይጠጣለች። ምን ማለቷ ነው? በቃ መጽሐፍ ቅዱስ ነው የጠቀስኩላችሁ። ይጠጣል ላንተ አይሆንም ስትለው ነው የምታዩት። ምዕራፍ 5ም ላይ መታችሁ ስታየው የመጠጥ ጣጣ ታያላችሁ መጥቶ። ምክንያቱም ከብዙ ባለሟሎቹ ጋር ብልጣሶር መጠጥ ጠጣ፣ ከዛስ ሞቅ አለው። ከዛ የመቅደሱን ብርጭቆ አውጡልኝ አያችሁ የምታዩት። ከዛ እነዚህ አይነት trend ነው የሚሰጣችሁ መጽሐፍ ቅዱስ ላይ። ለዚህ ነው አንዳንድ ጊዜ እኛ ትልልቆች ማውራት አለብን አይደል?
እስከ መቼ ነው? ምንድን ነው የሚሰጠን? Bible ኡ ምንድን ነው የሚሰጠን? Trend ነው የሚሰጠን Bible ኡ። ምን አይነት trend ነው የሚሰጠን? መጠጥ ሁለት ነው። ሁለት ምክንያት አለው ሰው መጠጥ የሚጠጣ። አንደኛ ደስታ ነው። ስለዚህ ከደስታ አንጻር ኤፌሶን ምን አለ? ለመደሰት ከምትጠጣ Holy Spirit ን ጠጣ አለ። በቃ satisfaction የፈለግከው ሌላ satisfy የሚያደርግ ነገር አለ፣ እዛ ውስጥ ተጠመቅ፣ እዛ ውስጥ ግባ አለን ማለት ነው። ሌላም ያንገዳግድ ነገር ጠጥተህ ከምትንገዳገድ ሌላም ያንገዳግድ ህይወት አለ፣ እሱ ውስጥ ግባ አለ፣ መከረን። በሌሎቹ context ግን የምትመለከቱት ግን አደገኛነቱን፣ ክፋቱን፣ ወዴት ይዞ እንደሚሄድ፣ ሰውን ማብቂያ እንደሌለው፣ ገደብ የለሽ እንደሚያደርግ እሱን ግን ይሰጠናል። Trend ኡ በሙሉ መጽሐፍ ቅዱስ ላይ የሚለን ይሄ ነው። ከዛ በኋላ ጥቅስ ስናጣ ምን እንጠቅሳለን እኛ? ዌድ አንተማ ታውቃታለህ። አንተ ቺ ማሳጠቅስ ካልሆንክ ምንድን ነው የምንጠቅሰው? ጢሞቴዎስንም ለሆድህ ህመም ጥቂት ጠጣበት ብሏል እንላለን ብለን እና አንድ ወንድም እንደውም ሆዴን ቆርጦኝ ነው ብሏል አሉ። መንገድ ማን ያዋል እሱ ሆዴን ቆርጦኝ ነው። Medical ለ medical by the way መጠጥ የሌለው፣ አልኮል የሌለው medicine የለም ብሏል አንድ ሰው። እንግዲህ የሰማሁትን ነው የምነግራችሁ። እንግዲህ ዶክተሮች ካላችሁ እንግዲህ እንትን የሌለው፣ አልኮል የሌለው pill የለም። የዋጣችሁ ሰዎች አውቃችሁ ግቡበት። Medical use ይሄ ነገር literal term ኡ በዛን ጊዜ ላይ ለሕክምና፣ ከሕክምና አንጻር በማየት ብቻ ነው የተናገረው። አሁንስ አየሩ ላይ ዝም ብላችሁ መጠጣት አንችልም፣ እንችላለን። መጨፈር አንችልም፣ እንችላለን። እንደዚህ እኮ ነው የምታዩት አየራችን ላይ። Alexander the Great የተባለው ወደፊት በጣም እናየዋለን። By the way Alexander the Great ን እግዚአብሔር በ prophecy level፣ በትንቢት level ስለሱ የተናገረው ሰው ነው። ስለዚህ ስለሱ ትንሽ ምክንያቱ ባናቅም ስለ ግሪክ ለማውራት ቢሆኑ ሰውየው ራሱ ተጠቅሷል። ዳንኤል ላይ ወደፊት እናየዋለን። በ30 ዓመቱ ነው የሞተው። በግሪክ መንግስት ዓለምን ተቆጣ። በ30 ዓመቱ ነው የሞተው። በመጠጥ ነው የሞተው። በደንብ ታሪኩን የሚያጥኑ መጠጥ የገደለው ሰው ነው። በባቢሎን በተቆጣጠረው ቤተ መንግስት ውስጥ ፎ ምናምን ብሎ ነው የሞተው። እንደዛ አይነት ነገር ታያላችሁ። ማርሻል ፕቴን የተባለ ሰው በሁለተኛው የዓለም ጦርነት ላይ ፈረንሳይ ለሂትለር እጅ የሰጠችው የፈረንሳይ ወታደሮች ሰክረው ነው ብሏል። እውነተኛ ታሪክ ነው። ወታደር ሁሉ ክርስትና ውትድርና ነው። ክርስትና የስካር ህይወት አይደለም። ወገኖች ልንገራችሁ፣ እኔ ክርስትና እንኳን በመጠጥ እንድንሰክር አይደለም፣ ልንገራችሁ፣ እኔ በኑሮ እንድንሰክር እንኳን አይፈልግም። Extent ኡንም ኑሮ እንዲያሰክረን እንኳን አይፈልግም። ደሞዝ እንዲያሰክረን እንደማይፈልግ ታውቃላችሁ። ኑሮ እንኳን እንትኑን ተውት፣ literal ኡ ሰው በኑሮ ብዛት እንዳይኖር እናላችሁ እንዳይዞር እና focus ኣችሁን እንዳትስቱ ሁሉ ይላል። ይሄ ነው የሚነግረን። ስለዚህ in general እነኚህ ሰዎች እምቢ ያሉት የጣዖት ጉዳይ ነው። ግን እኛ አብረን ተያያዥ ሀሳቡን ለማንሳት ያህል ነው ማለት ነው። እምቢ ስላሉ መጨረሻ point እምቢ አሉ እነዚህ ሰዎች። የእግዚአብሔር ምላሽ ላሳያችሁና next እንቀጥላለን። Next ምዕራፍ 1 ጨርሰን ዳንኤል ምዕራፍ 2 ስለ የሚቀጥለው ሀሳብ በተለይ ስለ ራእይ፣ ስለ ህልሙ፣ ስለ ናቡከደነጾር ህልም እናያለን next week በኋላ። እምቢ ለሚሉ ሰዎች እግዚአብሔር ምን አረገ? ቁጥር 9፣ እግዚአብሔርም በጃንደረቦቹ አለቃ ፊት ለዳንኤል ሞገስንና፣ እስቲ በሉት ስንት? ሞገስንና ምህረትን ሰጠው ይላል። አይገርማችሁ? እግዚአብሔር reward የሚያደርግ አምላክ ተመልከቱ። ምንድን ነው ያለው? እነዚህ ሰው እምቢ አሉ። ለሚጠጣው እምቢ፣ ለባቢሎን ፌሽታ እምቢ፣ ለባቢሎን እኛን defile ለሚያረክስ ምግብ እምቢ ሲሉ እግዚአብሔር ከላይ ምላሽ ሰጠው። እምቢ አላችሁ አለ ማለት ነው እግዚአብሔር። ወገኖቼ፣ እግዚአብሔር ስሞች አሉ። አዶናይ፣ ያህዌ፣ ኤሎሂም ምናምን የሚሉ። እነሱን ስሞች ሳስተምር salvation class አንድ ጊዜ በጣም አንድ ነገር ተገረምኩ። በጣም የገረመኝ ምንድን ነው? የእግዚአብሔር ስሞች ውስጥ የእግዚአብሔር ከተጠቀሱት የእግዚአብሔር ባህሪዎች አንዱ እግዚአብሔር ቀጪ ነው አይደለም? ምን አይነት ነው? ኃጢአትን የሚቀጣ አይደል? በባህሪ እኮ ኃጢአትን አያልፍም። እግዚአብሔር ይቀጣል። ማንን? ኃጢአትን። ታውቃላችሁ? የእግዚአብሔር ሌላ ስሙ፣ ሌላ ባህሪው ምን እንደሆነ ታውቃላችሁ? Reward ያደርጋል።
ጽድቅን reward ያደርጋል እግዚአብሔር። በባህሪው ይሄ ነው እግዚአብሔር አንዱ ባህሪ። አንዳንድ ጊዜ እግዚአብሔር ጽድቅን reward አለማድረግ አይችልም። የሚገርማችሁ ለዚህ ነው አንዳንድ ነገሮች reward ይዘው የሚመጡት። ማለት ጽድቅ የእኛን ጽድቅ ማለት ያለው ግን አንዳንድ ጊዜ መታዘዝን፣ ጽድቅ by the way ብዙ አለው። Justification ን ማለት አይደለም። Justification eternal የሆነ ዘላለማዊ reward ነው ያለው። Righteous ይሄ በጎ ተግባር ምንለው ነገር እግዚአብሔር ለቅዱሳን ስላረጋችሁትን ነገር ስላሳያችሁ ይረሳ ዘንድ የሚለው እግዚአብሔር reward ያደርጋል። የሚገርማችሁ ነገር መልካምን ስራ reward ያደርጋል እግዚአብሔር፣ አይመስለንም አይደል? እነዚህ ሰዎች ለአለቆቻቸው ሲታዘዙ፣ ኃጢአትን እምቢ ሲሉ፣ ቅድስና አለመቀደስን እምቢ ሲሉ እግዚአብሔር ምን አደረገ? አየና ከሰማይ ለቅ ሰጣቸው። ምን ሰጣቸው? ሞገስ። ሰው ሁሉ የሚፈልገውን ነገር ሰጣቸው። እንዲህ ለሞገስ እኮ ወዳጆቼ ቀላል ነገር እንዳይመስላችሁ። ሞገስ እንደው ምን ብላችሁ አንዳንድ እንትኖች ብትገቡ ሞገስ ምንድን ነው ብላችሁ ብትሉ ብዙ ስብከት ተሰብኩበታል ስለ ሞገስ። በጣም ትልቅ ነገር። እግዚአብሔር compromise አናደርግም ሲሉ መናቅ ነው ያለባቸው እነዚህ ሰዎች ነው። አልሰማችሁም፣ ይህንን ቃል እምቢ አላችሁ ተብለው አይደለም፣ ግን እግዚአብሔር ገለበጠው ማለት ነው። ዮሴፍ ያሳየው ይሄን ተመሳሳይ ባህሪ ታያላችሁ። ሁሉ ነገር እግዚአብሔር ሰጥቶታል። ጲጥፋራ ሚስት አንድ ጊዜ መጣችና ምን አለችው? እርከስ እርከስ፣ ካልረከስክ ከኔ ጋር አለችው። ማንም የለም no አለ። እንደነ ዳንኤል ማንም ሳይኖር እምቢ አለ። No አለ፣ አይሆንም አለ። ከዛስ በኋላ ወደ እስር ቤት ገባ። እግዚአብሔር ግን በእስር ቤት ለዮሴፍ ከዮሴፍ ጋር ነበር ይላል። ይገርመኛል እኮ no ከሚሉ ሰዎች ጋር እግዚአብሔር አለ። የሚገርማቸው አብሮ ይቆማል እግዚአብሔር። እባክህ ከኔ ጋር ሁን ስላሉት አይደለም፣ ዝም ብሎ በባህሪያቸው ጽኑ ሆኖ ከሚቆሙ ሰዎች ጋር አብሮ ይቆማል እግዚአብሔር። ይሄን ነው የምታዩት። መርዶክዮስ ለአማ አልሰግድም አለ። በእርግጥ አንዳንድ መጽሐፍ ለአማ አልሰግድም ያለው ሌላ ምክንያት አለው ይላሉ። ግን አልሰግድም ያለው አንዱ ምክንያት አይሁድ ነው። አልሰግድም ለዚህ ነው። ሁለተኛው ግን ክብርም አልሰጥም personal ነው ይላሉ። ያው ዝም ብሎ እንደው እግረ መንገድ ለማንሳት ነው። ከዛ በኋላ አልሰግድም አሉ። ከዛ ምን አደረገ ሰውየው? መስቀያ አዘጋጀ በዚህ ሰው ላይ። ግን ይሄ ሰውዬ reward መደረግ ስለነበረበት እግዚአብሔር ምን አደረገ? እሱ በሚሰቀልበት ነገር ላይ ያኛው ተሰቀለ። እግዚአብሔር promote አደረገው ይሄን ሰውዬ። በቃ እግዚአብሔር ጽድቅ reward ያደርጋል። ባህሪው ይሄ ነው እግዚአብሔር። እነዚህ ሰዎች no ስላሉ መጎዳት ነበረባቸው። Norm ኡ ምንድን ነው? አንድ ሰው no ሲል፣ መንግስትን ሳይታዘዝ ሲቀር ምን ሲል ምንድን ነው? ሞት ነው የሚገባው። አለቀ። እግዚአብሔር ግን እምቢ ያሉን ሰዎች reward ያደርጋል። ዋናው ነገር ምንድን ነው እምቢ ያልነው ነው። ቀጥሎስ እንዴት ነው እምቢ ያልነውም ነው ጭምር። አንዳንዱ እምቢታ ከባድ ስለሆነ ማለት ነው። እንዴት ነው እምቢ ያልነው? እሺ ንጉሶች 1000 ዓመት ንገስ እምቢ፣ ከአክብሮት ጋር እምቢ ሲሉ እግዚአብሔር ምን አደረገ? Reward አረጋቸው። እሱ ብቻ ሳይሆን ቁጥር 17 ላይ ጥበብና እውቀትን ማስተዋልን ሰጣቸው። እኔ I wish እያንዳንዷን ጥበብ ምንድነው፣ እውቀት ምንድነው፣ ማስተዋል ምንድነው ብል ግን deep በዚህ deep እናንተ እንድትገቡ ልስጣችሁ። ሰጣቸው እግዚአብሔር ግን በትምህርትና በጥበብ ሁሉ በእውቀት ማስተዋልን ሰጣቸው። አእምሯቸውን ባረከላቸው እግዚአብሔር። ምን ሲሉ? እምቢ። ሶስተኛ የምትመለከቱት ረድኤትን ሰጣቸው። ረድኤትን ሰጣቸው። እግዚአብሔር ከሌሎች ይልቅ ጥራጥሬ እየበሉ ከሌሎቹ ይልቅ ተሽለው ተገኙ ይላል። እነኛ ሰዎች እኮ በደንብ ውብ እንዲሆኑ ነው ታውቃላችሁ። Fit እንዲያደርጉ ንጉሥ ፊት ሲቀርቡ ምን እንዲሆኑ፣ ሞላ ያሉ ሞገስ ያላቸው እንዲሆኑ ነው። ገባችኋል? በእርግጥ culturally ም የድሮ ዘመን እንደዛ አይነት ነበር ባህሪው። ጃንደረባዎች ብዙ አልገባም፣ እንደዛ ነበር። ሞላ ያለ ሞገስ የንጉሥ ፊት የሚቀርብ ቁመና ያላቸው ሰዎች ነው የተፈለጉት። እነዚህ ሰዎች ኩስምን ብለው መቅረብ ነበረባቸው። ለምን? ጥራጥሬ ነው፣ vegetarian ነው በቃ አይነት አድርጋችሁ ጥራጥሬ ነው የበሉት። ባጭሩ ያንን የተባለውን ለማምጣት የሚያስችል ነገር ግን ከሌሎቹ ይልቅ እግዚአብሔር ሰውነታቸው ላይ እናንተ ታውቃላችሁ፣ literal ሰውነታቸውን እግዚአብሔር ረድኤት ሰጠው። ቆሎ በልተው ሰውነታቸው ግን ቆሎ እንዳልበላ ሰው እንዲሆን አደረገ እግዚአብሔር። አቤት አቤት የእግዚአብሔር ስራ! ረድኤት ነው። እኔ በሕይወቴ ለምጄ ተለማምጄ አውቃለሁ። ይገርማችሁ እናንተም ደግሞ ብትመሰክሩ እንደኔ ብትመጡ ደግሞ የምትነግሩኝ ነገር ይኖራል። የእግዚአብሔር ረድኤት እኮ amazing ቢገርም እኮ ነው አይደል? ፏ ብላችሁ እኔ አበድረኝ የሚለኝ ብዙ ነበር ኢትዮጵያ ሆኜ 30 ብር ቤት ውስጥ ሆኜ 30 ብር። አንድ ጊዜ እንደውም አንድ የኔ ወዳጅ መጣና አብረን አንተ ጋ ነው ማድረው፣ በቃ ደስ ይለኛል፣ በቃ መነቃቃት ምናምን ማታ አንተ ጋር መጥቼ ያድራሉ ይለኝና አንድ ቀን እኔ ጋር መጥቶ ተኛ ማለት ነው። ተኝቶ እኔና ጎረቤት መካከል በኬሻ ስለተለያየ እግሩን ሲያስረዝም የሚቀጥለውን ሰው የተቀመጠ የባልዲ ውሃ ደፋበት በተኛበት። የሚቀጥለው ስንወጣ ግን ፏ ብለህ አበድረኝ ሁሉ ይላሉ። እውነቴን ነው። ሰዎች መጥተው አበድረኝ እስቲ ብለው ትልቅ ብር ይጠይቁኛል። ይሄ ረድኤት ነው ማለት ይሄ እንደሆነ በስጋ እግዚአብሔር በሰውነት እንትን ማለት ያለም ግን በእውነት ረድኤት ነው። ሳትበሉ እንደበላችሁ እንዲሰማችሁ አድርጉ። ኃይል ሊያጥራችሁ ይገባል። ኃይልን ሞልቶ በእውነት በስጋ እንኳን እዚህ ያደርጋል። ብዙ ገጠር ውስጥ በክፍለ ሀገር በብዙ የሚያገለግሉ ሚሽነሪዎችን ጠይቋቸው ረድኤት ምን ማለት እንደሆነ ይነግሯቸዋል። በሽታ ይዟቸው እኔ እባብ ነድፎት ምንም ነገር ሳይሆን መርዙ ሳይሰራ ነዳፊ ገዳይ እባብ የሚያውቀው እባብ ነድፎት ምንም ሳይሆን ረድኤት ነው reward የሚያደርግበት እግዚአብሔር። እነ ጳውሎስ ላይ የሆነው ነገር literally በሰውነት ሆኖ ነግሮኛል አንድ ሰው። ተርበው 40 ቀን ሳይበሉ የቆዩ ክርስቲያኖች አውቃለሁ እኔ። በሆነ በስደት ጫካ ገብቶ ሳይበሉ 40 ቀን መጨረሻ የዛፍ ቅጠል በላን ያሉ። የዛፍ ቅጠል እኔ literally የሚገል ነው ይመስለኝ ስገምታው። እሱን በላን የዛፍ ቅጠል አገሳን አሉ አንዳንዶቹ። ረድኤት እግዚአብሔር reward የሚያደርግበት ሰዎችን ለአንዳንዶቹ ነገር አዝንቦ ሊሆን ይችላል በበረሃ፣ አንዳንዶቹ ግን በባዶ ቦታ ላይ መልካም ምቾትን ሰጥቶ አረጋቸው። የመጨረሻ next ወደሚቀጥለው ሀሳብ እንድንሄድ የብልጫን መንፈስ ሰጣቸው። ቁጥር 19፣ ንጉሱን በተነጋገራቸው ጊዜ ከብላቴኖች ሁሉ እንደ ዳንኤል፣ እንደ አናንያ፣ እንደ ሚሳኤል፣ እንደ አዛርያ ያለ አልተገኘም። በንጉሱ ፊት ቆሙ፣ እንደነሱ ያለ አልተገኘም። ብልጫ ሰጣቸው እግዚአብሔር። እሱ ብቻ ሳይሆን ቁጥር 20 ላይ ንጉሱን በጠየቃቸው በጥበብና በማስተዋል አይደለ? ሰዎቹ ምን ይሁኑ ተብሏል? ጥበብ ይኑራቸው፣ ማስተዋል ይኑራቸው፣ እውቀት ይኑራቸው ተብሎ የለ? በምድሪቱ ከነበሩ ህልም ተርጓሚዎቹና አስማተኞቹ እነሱ 10 እጅ በልጠው ተገኙ። እውቀት ምን አረገ እግዚአብሔር? ሰውነታቸውን ባረከ፣ ጤናቸውን ባረከ፣ አእምሯቸውን ባረከ። ምን መሰለህ prosperity ማለት ይሄ ነው። በቃ እውነተኛውን ካላችሁ ማለት ነው። Prosperity ማለት ይሄ ነው። ማለት ብልጥግና፣ የጤና ብልጥግና፣ የሰላም ብልጥግና፣ የህይወት ብልጥግና። አሁን እኛ prosperity የምንለው ከባድ ነው። የዘንድሮ prosperity ምንም ከዚህ ጋር አይገናኝም። እግዚአብሔር አእምሯቸውን ባረከው። እናንተ ዝም ብሎ ከአየር ላይ ነገር እኮ አላወረደም ገንዘብ። አእምሯቸውን ግን በትክክል እንዲያስቡ አደረገ። ከዚህ በላይ ብልጽግና ምን አለ? ከዚህ በላይ አእምሯቸውን ሲባርክ እግዚአብሔር ጤናችን ከመባረክ በላይ አለ እንዴ ብልጥግና? ብልጫ ሰጣቸው በሌሎቹ ፊት እግዚአብሔር ማስተዋል ጥበብን ሰጣቸው። ከግብፅ አስማተኞች በላይ ሆነው ተገኙ። ከባቢሎን አስማተኞች ሁሉ በላይ ሆነው ተገኙ። ለምን? ምን ስላደረጉ? እነኝን ሁሉ ነገሮች የሆኑ እምቢ። ወዳጆች ልንገራችሁ፣ ይህችን ብዬ ልንጨርስ። እምቢ ውስጥ ብዙ ብዙ በረከት አለ። እምቢ ውስጥ በእውነት ለእግዚአብሔር ሀሳብ አንዳንዴ ደግሞ ንገር እሺ ውስጥ የእግዚአብሔር blessing ታያላችሁ። አንዳንዴ በማይመስለን ነገር ውስጥ ታዛችሁ ቁሙ ውስጥ እግዚአብሔር አብሮን ሲቆም ታያላችሁ። አንዳንድ ጊዜ no ማለት ባለበት ላይ ጨክን እስቲ፣ ይሄ ኧረ ኑሮ ነው፣ ኧረ ተው ይሄ ህይወቴ ኑሮዬ ነው ብለን በዛ መካከል ጸንታችሁ ቁሙ እስቲ፣ እግዚአብሔርን ታያላችሁ reward ሲያደርግ። እነ ዳንኤል ይሄ ህይወት በውስጣቸው ታያላችሁ። እንቁምና እንጸልያለን። ወደዚህ ይመጣና ይጸልያል።